ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም አለን አለን፣ አልሐምዱሊላህ። ዛሬም እንደተለመደው አንዳንድ መረጃ ጠቁማችኋለሁ። በተለይ የዛሬ መልእክቴ ከጥቁር ገበያው ጋር በተገናኘ አንዳንድ መሰረታዊ ነገር አሳውቃችኋለሁ። እንግዲህ ጥቁር ገበያው በዚህ ሰሞን ይህን ሳምንት በጣም ወደ ላይ ወጥቶ ነበር ከሳምንት በፊት። ከሳምንት በኋላ ያው በጣም ረግቧል። ጥሩ ነው። ይሄ ለሀገራችን ትልቅ ዜና ነው። ምክንያቱም ሰው በኑሮ ውድነት፣ በእቃ ውድነት ሰው ቤት መገንባት አልቻለም። ማንኛውም ሸቀጣ ሸቀጥ ነገር መግዛት አልቻለም። ሲሚንቶ፣ ፌሮ ምናምን የማይታሰብ ጉዳይ ሆኗል። ይህም የሆነበት ምክንያት የዶላር ከአቅም በላይ መውጣት ነው። የነዳጅ መጨመር፣ እነዚህ እነዚህ ሁሉ ያው ከዶላር ጋር የተገናኙ ናቸው። ስለዚህ ምንድነው የዛሬው መልእክት? ህገወጥ የምንዛሬ ገበያ ባለፉት ሳምንታት ከፍተኛ መዋዠቅ እያሳየ እንደነበር ያው ሁላችንም እናውቃለን። ተሰቅሎ የነበረው የምንዛሬ መጠን ካሳለፍነው ሳምንት መጨረሻ አንስቶ በከፍተኛ ሁኔታ እያሽቆለቆለ መሆኑን ካፒታል ጉዳዩን በቅርበት ከሚከታተሉ ምንጮቿ ሰምታለች። ከሳምንታት በፊት ድንገቴ ጭማሪ ታይቶበት የነበረው የህገወጥ ጎንዮሽ ምንዛሬ ገበያ ባለፈው ሳምንት ከፍተኛ መዋዠቅ ታይቶበት ነበር የሚሉት ለጉዳዩ ቅርበት ያላቸው አካላት፣ መንግስት ቁልፍ እርምጃዎችን መውሰዱ ለመዋዠቁ ሲልቅም ከሳምንቱ መጨረሻ አንስቶ ለታየው ቅናሽ ድርሻው ከፍተኛ ነበር ብሏል። እንግዲህ ገበያ ህገወጥም ይሁን ህጋዊ ገበያ ነው ይላል መልእክቱ። የሚመራው በገበያ መርህ ነው የሚሉት ባለሙያዎቹ፣ እነዚህ የጎንዮሽ የምንዛሬ ገበያውን የሚከታተሉ አካላት ከሰሞኑ ታይቶ የነበረውን ከፍተኛ የህገወጥ ምንዛሬ ጭማሪ ምንም የገበያም ሆነ የኢኮኖሚ ምክንያት ሊኖረው አይችልም ነው እየተባለ ያለው። እንግዲህ ምንዛሬ የጨመረበት ምንም አይነት ምክንያት የለውም ብሎ ነው እንግዲህ ያስቀመጡት። ምክንያት አለው። ምክንያቱ ምንድን ነው? እንግዲህ ከውጭ የሚገባ እቃ የትኛውም ነጋዴ ወይም አስመጪ እንበለው ወይም ሌላ ማንኛውም ሰው በዶላር ነው እቃ የሚገባው አይደል? በዶላር ነው እቃ የሚገዛው። ስለዚህ አስመጪዎች ያን ዶላር ማግኘት አለባቸው። ከመንግስት ቀጥታ መንግስት ንግድ ላይ የተሰማሩ ሰዎች ይሄንን ያውቁታል። በሚፈልጉት ያህል የዶላር መጠን መንግስት ቀጥታ ማቅረብ አለበት። ሳያቀርብ ሲቀር ነው ወደ ጥቁሩ ገበያ እየሄዱ ነጋዴዎች የሚጠቀሙት ማለት ነው። ስለዚህ ፍላጎት አለ ማለት ነው። በመሰረቱ ይህን ያህል ገባ እየተባለ በማህበራዊ እና ኦንላይን ሚዲያዎች ይራገባል እንጂ ገበያው ላይ ሲኬድ ገበያው እንደሚባለው አይደለም ነው የሚለው ሲሉ ያው ተናግሯል። ወሬው ሲጋጋል የነበረው ሆን ተብሎ እና ባሻጥር ነው ነው የሚሉት እንግዲህ የሚሉት ባለሙያዎቹ። ሁነቱ ኢኮኖሚያዊና ገበያ መሰረት እንደሌለው የሚያሳየው ጭማሪ የታየ የተባለው ነገር እውነታቸው ሲታይ በፍጥነት በማሽቆልቆሉ ነው ብሏል። ባሳለፍነው ሳምንት መጨረሻ የህገወጥ ምንዛሬ ዋነኛ ህገወጥ ዶላር ግብይትና መውጫ በሆነው ቶጎ ጫሌ ዋጋው በዶላር 80 ብር እንደወረደ ካፒታል ከአካባቢው ያገኘው መረጃዎች ያመለክታል። ይህ መጠን ከጥቂት ቀናት በፊት ከፍተኛ ልዩነት ነበረው። በመሀል ሀገርም የህገ ወጥ ገበያ እጅግ ወርዷል የሚሉ ጉዳዩን የሚከታተሉ አካላት እውነተኛ የዶላር ፈላጊም የለም ሲሉ ተናግሯል ነው የሚለው። እንግዲህ በዚሁ ያዝልቅ ነው የምንለው። ዶላር መቀነሱ በጣም ለተቸገሩ ዜጎች እፎይታን ይሰጣል።
እና መንግስትም መጣር አለበት እንዲቀንስ። $1 እንግዲህ እነ ማነው ዳዊት ድሪምስ እንግዲህ ሰምታችሁት ይሆናል፣ 1 ብር ከ1 ዶላር እኩል ይሆናል ሲል ይህ ሰውዬው እየቀለደ ነው ብዬ በቃ በጣም አያቆምም እንደ ሁሉ እስክል ደርሼ ነበር። ዳዊት ድሪምስ በነገራችን ላይ በጣም የማደንቀው ሰው ነው፣ የሚደገፍ ሰው ነው። ወጣቱን እያበረታ ነው እሱም እናመሰግናለን በዚሁ አጋጣሚ። እና ዛሬ ምንድነው ተጨማሪ የምነግራችሁ እንግዲህ ዛሬ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጋዜጣዊ መግለጫ ሰጥተው ነበር። መግለጫቸው ይበልጥ ትኩረቱን ያደረገው በህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች በሚመለከት ነው ይላል መልእክቷ። በመግለጫቸው ምን አሉ የሚለውን እናያለን። 391 የሚደርሱ ህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው ተዘግቷል። የግለሰቦቹም ስም ዝርዝር ለፍትህ ሚኒስቴር በመላክ ክስ የመመስረት ሂደት ይጀምራል ተብሏል። በህገወጥ መልኩ በጥቁር ገበያ ላይ በተሰማሩ አካላት ላይ የተጠናከረ እርምጃ ይወሰዳል ተብሏል። በባንክ ቤቶች ውስጥ ያሉ የባንክ ኃላፊዎችና ሰራተኞችም በህገወጥ ተግባር ላይ የተሰማሩ አሉ። በእነዚህ አካላት ላይ አስተዳደራዊ እርምጃ፣ ህጋዊ እርምጃ ይወሰዳል ተብሏል። ህገወጥ ድርጊት ለሚጠቁም ዜጎች ደግሞ የወሮታ አከፋፈል ስርዓት ተዘጋጅተዋል ነው የሚለው ዘገባው። ይህ ማለት ከተፈቀደው በላይ በቤት ውስጥ የብር ክምችት የሚያደርጉ፣ የሀሰተኛ የገንዘብ ኖቶችን የሚሰሩና የሚያሰራጩ አካላት ላይ ነው እንግዲህ ድጎማው የተዘጋጀው ማለት ነው። በህገወጥ መልኩ የሐዋላ አገልግሎት የሚሰጡ ወይም በጥቁር ገበያ ላይ የተሰማሩ አካላት ለሚጠቁሙ ዜጎች ደህንነታቸውና ሚስጥራዊነታቸው በተጠበቀ መልኩ የሚሸለሙና ወረታውን የሚከፍል ይሆናል። የኢትዮጵያ ብሔራዊ ባንክ ነው ይሄንን የሚያደርገው። ይሄም ጥሩ ነገር ነው። በጣም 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 እንደግፋለን። እንደዚህ አይነት እርምጃዎች መወሰዱ ለሀገራችን እፎይታን ይፈጥራል። ሌላው የዋጋ ግሽበቱን ለመቆጣጠር የፈቀደውን የፍራንኮ ቫሉታ ፈቃድ እንደ እድል በመጠቀም በህገወጥ መንገድ ዶላር በመጠቀም ሸቀጦችን የማስገባት ተግባር የተስተዋለ በመሆኑ በዚህ ስራ ላይ የተሰማሩ ባለሀብቶች የባንክ ማስረጃ ለብሔራዊ ባንክ እንዲያቀርቡ ያደርጋል ይላል። ይህም ሌላው መሰረታዊ የዛሬው ዘገባ ነው። ጥሩ ነው። ሌላው በጣም የሚያስቅ ገጠመኝ ልንገራችሁ በዚሁ ከኢትዮ ቴሌኮም። እንግዲህ ኢትዮ ቴሌኮም በነገራችን ላይ ይሄ 11 ቤት አንዳንድ እነዚህ special የሚባሉ ቁጥሮች አሁን በተለያየ ዓለም ተለምዷል እንደዚህ አይነት ነገር፣ ግን አይሰረቁም። ደህንነታቸው የተጠበቀ ነው ማለት ነው። ስለዚህ አሁን ምንድነው ኢትዮ ቴሌኮም ውስጥ የተጀመረው አስገራሚው ነገር? አንድ ሰው እንግዲህ ዛሬ ስንት ዓመት የምትጠቀሙበት ሲም ካርድ ይኖራችኋል አይደል? ስሙ ተቀይሮ ስልኩ እናንተ ናችሁ የምትጠቀሙት፣ ግን ሲም ካርዱ ደግሞ በሌላ ሰው ስም ነው ያለው እና እንደዚህ አይነት ክስተት እየተከሰተ ነው። እኔ ከአንድ ሁለት ሶስት ጊዜ ሰምቻለሁ። ስለዚህ ይህንንም አካፍላችኋለሁ፣ ለጥንቃቄም ይረዳል። ምናልባት እርግጠኛ ማድረግ ትችላላችሁ ኢትዮጵያ ያላችሁ ሰዎች። ከስም ሲም ዝርፊያ ይሰውራችሁ ነው የሚለው መልእክቱ። አንድ ወቅት ላይ ቴሌ በ994 ቁጥር በኩል መልእክት ሲልክ በስሜ ፋንታ አቶ ቦንሳ ደንቦ ደቻሶይ ብሎ እንደሚጠራኝ አይቼ አጋጣሚውን በቸልታ አልፌው ነበር ይላል መልእክቱ። በወቅቱ አስቸኳይ ስራ ይዤ ጥድፊያ ውስጥ ስለነበርኩ ቴሌ ደግሞ መቀባዠር ጀመርክ ብዬ የሽሙጥ ሳቅ ከመሳቅ የዘለለ ነገር አላደረኩም። ከዛ ጊዜ በኋላ አልፎ አልፎ ቴሌ መልእክት ሲልክልኝ ውድ ደንበኛችን የሚል ቁልምጫ ታጅቦ ስለነበር የቦንሳ ጉዳይም ፍጹም ረስቼው ሰነበትኩኝ ይላል መልእክቱ። ከትናንት በስቲያ ቴሌ ዳግም አቶ ቦንሳ ብሎ ቢጠራኝ ጊዜ ብልጭ አለብኝ። ምን ይዘላብዳል አልኩና 994 ላይ ደወልኩ። ስልኩ ሲነሳ ለደንበኛ አገልግሎት አስተባባሪ ጉዳይን አቤት አልኩ ይላል መልእክቱ። እህቴ እንዲህ አይነት ጉዳይ ገጥሞኛል፣ ምንድነው ችግሩ ብዬ ነገርኳት ይላል። ደንበኛ አገልጋዋ database ላይ ተመልክታ የስልክ ቁጥሮ እርስዎ የተጠቀሙበት ቢሆንም ባለቤት የተመዘገቡበት አቶ ቦንሳ ደንቦ ናቸው አለችኝ። ጉድ ፈላ። ማናቸው ቦንሳ? ሲም ካርዱን ያወጡልህ ሰው። እኔ እንዲያ የሚባል ሰው አላውቅም። ቁጥሩንም እኔ ራሴ ከ12 ዓመት በፊት በስሜ ያወጣሁት ነው። በመሃል የጠፋብኝ እንኳን ሁለት ጊዜ ብቻ ነው። እናንተ ዘንድ ስህተት ሳይፈጠር አይቀርምና ችግሩ በፍጥነት። ደንበኛችን እንግዲህ database ኡ የሚለው የቁጥሩ ባለቤት ቦንሳ እንደሆኑ ነው። ድንገት ሲም ካርዱ ጠፍቶቦት ድጋሚ ሊያወጡ ቢፈልጉ አቶ ቦንሳ ይዘው መምጣት ይኖርቦታል። ለማንኛውም ስልክ ቁጥሩ ጠፍቶ ቁጥሩ ከመዘጋቱ በፊት ወደ አቅራቢያችን ያለ ቴሌ ማዕከል ሄደው ማመልከት ይችላሉ። ከዚህ ውጪ እኔ ልረዳዎት የምችል ነገር የለኝም ተባሉ። እየተገረምኩ ስልኩን ዘጋው። እኔ ላልፈጠርኩት ችግር መፍትሄ ፍለጋ ዛሬ ጠዋት ወደ አንዱ የቴሌ ማዕከል አመራሁ። ጉዳዩን አስረዳሁ። አቤቱታ ሲሰማ የነበረው ሰው ቀለል አድርጎ የደንበኛ አገልግሎት ሰራተኛዋ በስልክ የነገረችኝን ደገመልኝ። በማይታወቅ መልኩ ስልክ ቁጥሬን አንዱ ሞጭላፊ የራሱ እንዳደረገው አረጋገጥኩ። ቴሌ ግን ዘረፋ እንደፈጸመብኝ ሊገባው አልቻለም። የማዕከሉ ሰራተኛ በጥርጣሬ እየተመለከተኝ ቆየና እያቅማማ ወደ አለቃው ካመራኝ በኋላ መልሶ ከአንዲት ባልደረባው ጋር የሆነው በጉዳዩ ላይ መከሩበት። ቁጥሩን መጠቀም ከጀመርኩ አንድ አመት እንዳለፈኝ የሚያረጋግጡበት ዘዴ በመፈለግ ሲቸገሩ በዚያ ቁጥር ቴሌብር በመጠቀም ከጀመርኩ አንድ አመት እንዳለፈኝ ነገርኳቸው። ስልክ ቁጥሬ የተመዘገበበት 4 አመት ያለፈው የቢሮ መታወቂያዬን አከልኩባቸው። ልክ የቢሮ መታወቂያዬን ሲመለከቱ ሁለቱ የቴሌ ሰራተኞች እንደ መደንገጥ እያሉ ወዲያውኑ የስም ለውጡን እንደሚሰሩልኝ ቃል ገቡ ይላል መልእክቱ። የሚደንቀው አጋጣሚ ሞጭላፊው ሰውየው ያለ ቢሮክራሲ የሰረቀኝን የስልክ ቁጥር ለማስመለስ የስም ዝውውር ፎርም መሙላቴ ግድ ማለቱ፣ በዛ ላይ ፎርሙ አናት ላይ የቁጥሩ የቀድሞ ባለቤት ከሚለው ጎን የሞጭላፊው ስም እንድጽፍ ያስገድዳል። በገዛ ዳቦዬ ልብ ልቡን አጣው ማለት ይሄን ጊዜ ነው ይላል እና በጣም አስገራሚ ነው።